ያልታዩ ገጾች። በአንድ ወቅት በብዙ ሚሊዮን ፓውንዶች በተገነቡ ቅንጡ መኖሪያ ቤቶች የተንደላቀቀው ኢማኑኤል ኤቦይ ዛሬ ግን ያ ሁሉ አልፎ በአንዲት በጎ ጓደኛው ቤት ብርድ ልብሱን አንጥፎ መሬት ላይ ይተኛል። እጅግ ቅንጡ የሆኑ መኪኖችን አማርጦ በመኪኖቹ የተንሸራሸረው ዛሬ ላይ ግን ሰው እንዳያየው የተሸፋፈነ በህዝብ አውቶቡስና ባቡር ይንቀሳቀሳል። ኢማኑኤል ኤቦይ እንደዚህ ይናገራል። አሁን የልብስ ማጠቢያ መግዛትም ሆነ ለማሳጠብ አቅም የለኝም። ልብሶችን በእጅ አጥባለሁ። ሰላም የተወደዳችሁ ውድ ያልታዩ ገጾች የዩቲዩብ ቻናል ተመልካቾቻችን፣ አሁን ላይ በቀድሞ ሚስቱ ምክንያት ትዳሩን፣ ሶስት ልጆቹን እንዲሁም በአንድ ጊዜ ከሚሊዮነርነት ወደ ምንምነት የተለወጠው የቀድሞ የአርሰናል፣ የጋላታሳራይ እንዲሁም የሰንደርላንድ ኮከብ ተጫዋች የነበረውን የኢማኑኤል ኤቦይን አሳዛኝ የህይወት ታሪክ እንመለከታለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮን እንዲጀምሩ፣ ቪዲዮአችንን ከወደዳችሁት like፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጋብዛችኋለን። አብራችሁን ቆዩ። በአንድ ወቅት ሚሊዮኖች በእርሱ ብቃት በመደነቅ ከመቀመጫቸው ተነስተው እጃቸው እስኪዝል ድረስ አጨብጭበውለታል። ከሀገሩ አይቬሪ ኮስት አልፎ ለመላው ጥቁር አፍሪካዊ ታዳጊዎች የትጋት ምሳሌ ነበር። ኢማኑኤል ኤቦዬ ይባላል። የተወለደው እንደ አውሮፓውያን አቆጣጠር June 4 1983 በአይቮሪ ኮስት ዋና ከተማ በሆነችው አቢጃን ነው። በሀገሩና በሌሎች እጅግ ስመጥር በሆኑ ክለቦች ተጫውቶ አሳልፏል። አብዛኞቻችንም የምናስታውሰው አርሰናል አንድም ጨዋታ ሳይሸነፍ ወርቃማውን ዋንጫ ባነሳበት ወቅት የቡድኑ ቁልፍ አባል ነበር። እንዲሁም አርሰናልና ባርሴሎና እንደ አውሮፓውያን አቆጣጠር በ2006 ዓ.ም ባካሄዱት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ አርሰናልን ወክሎ ተሰልፎ መጫወት ችሏል። ኢማኑኤል ኤቦይ ከጥቂት ዓመታት በፊት ከዴሊ ሚረር ጋር ባደረገው ቆይታ እጅግ ተስፋ በመቁረጥ ስሜት ውስጥ እንዳለና እግር ኳስ ተጫዋች በነበረባቸው ወቅቶች ገንዘቡን ሁሉ በቀድሞ ሚስቱ አውሪል የተወሰደበት እንደሆነ፣ እሷ የገንዘብ ወጪውን ሁሉ ትቆጣጠር እንደነበር፣ ሁሉን ለእርሷ መተው የእርሱ ደካማ ጎኑ መሆኑን ተናግሯል። ኢማኑኤል ኤቦይ እንደዚህ ይናገራል። ሁልጊዜ እሷ ነበረች የባንክ ዶክመንቶችን የምታስፈርመኝ። ምን ላይ እንደምታስፈርመኝ እንኳን በቅጡ አላውቅም ነበር። አንዳንድ ጊዜ እንኳን አስታውሳለሁ፣ ልምምድ ላይ ሳለሁ መጥታ ልምምዴን አቋርጬ ፈርሜላት አውቃለሁ። ምን ላይ እንደምታስፈርመኝ ግን አስተውዬ የማላውቅ የማልረባ ሰው ነኝ። ኢማኑኤል ኤቦዬ አሁንም አሳዛኝ ታሪኩን ለዴሊ ሚረር ይቀጥላል። አርሰናል ለቅቄ ጋላታሳራይ ከገባ በኋላ እንኳን ከተከፈለኝ 8 ሚሊዮን ዩሮ ውስጥ 7 ሚሊዮኑን ለባለቤቴና ልጆቼ ልኬያለሁ። አሁን ግን ሶስት ልጆቼን እንኳን እንዳላይ ተከልክያለሁ። ከሰኔ ወር ጀምሮ አላየኋቸውም። በአሁን ሰዓት በአንዲት በጎ አሳቢ ጓደኛዬ ቤት ልጆቿን ሳረብሽ መሬት ላይ ብርድ ልብስ አንጥፌ እተኛለሁ። ውድ የሆኑ መኪኖችን በአንድ ወቅት አማርጬ ገዝቻለሁ። አሁን ላይ ግን በህዝብ አውቶቡስና ባቡር ራሴን እየሸፈንኩ እየተንቀሳቀስኩ እገኛለሁ። ፈጣሪ እንዲረዳኝ ብቻ እማጸናለሁ። በአእምሮዬ ከማስበው ክፉ ነገር ይጠብቀኝ። ደጋግሜ በአእምሮ የማስበው ራሴን ማጥፋትና ማጥፋት ብቻ ነው። በአንድ ወቅት በተጫወተባቸው ክለቦች ሁሉ በመልበሻ ቤት ውስጥ የሳቅ ምንጭ የነበረው፣ በእነዚያ ነጫጭ ጥርሶቹ ለሰው የሚጋባ ፈገግታን የሚፈጥረው ኢማኑኤል ኤቦይ ሐዘኑ በዚህ ብቻ አላበቃም። ኤቦይን አሳድገው የሚወደውን እግር ኳስ እንዲጫወትና ስኬታማ ሰው እንዲሆን ያደረጉት አያቱ አማዶን በርኪ በቅርቡ በካንሰር ህመም አርፏል። እንዲሁም ወንድሙ እንድሪስ ሰርጄ በሞተር ሳይክል አደጋ በሞት ተለይቶታል። የኢማኑኤል ኤቦይ የእግር ኳስ ሕይወቱ ሲያልቅ ፍቅሯን ፈታ ንብረቱና የአይኑ ማረፊያ የሆኑትን ልጆቹን ይዛ እብስ ያለችው፣ የወደፊት ተስፋውን ያጨለመችው ከቀድሞ ባለቤቱ ከአውሬል ጋር በመፋታቱ በፍርድ ቤት ያለው ንብረት ሁሉ ያጣው ኤቦይ ይህና የአያቱ ሲቀጥልም የወንድሙ ሐዘን በእርሱ ላይ ሲደራረብበት ከዚህ ስሜት ብቸኛ መውጫ መንገድ ሞትና ሞት ብቻ መሆኑን ሳይሸሽግ ተናግሯል። ኤቦዬ አሳዛኝ ታሪኩን አሁንም ይቀጥላል። ቀድሜ አብሬ ከተጫወትኳቸው ተጫዋቾች መካከል እነ ቴሪ ሄንሪ እና ሌሎችም ተጫዋቾች ዛሬም ድረስ ቲቪ ላይ ቢዝነስ ሲሰሩ ሳይ በእነሱ ደስታ እደሰታለሁ፣ በራሴ ግን እጅግ አፍራለሁ የሚለው ኤማኑኤል ኤቦዬ የማንንም እርዳታ ለመቀበል ዝግጁ መሆኑንና የቀድሞ ክለቡም ሆነ ሌላ ተቋም ማንኛውንም ስራ ቢሰጠው ለመስራት ዝግጁ መሆኑን ተናግሮም ነበር። ከሁሉም በላይ ወጣት አፍሪካዊ ተጫዋቾች ከእኔ ህይወት ተማሩ። ዛሬ ያላችሁበትን ከፍታ አትመልከቱ፣ እንደኔ አጓጉል አወዳደቅ እንዳትወድቁ ተጠንቀቁ ሲል መልእክቱን አስተላልፏል። ይህ መረጃ ለመላው ዓለም ከተሰራጨ በኋላ በአርሰናል ደጋፊዎችና በእግር ኳስ አፍቃሪዎች ዘንድ እጅጉን ይወደድ የነበረው ኢማኑኤል ኤቦዬ ሀብትን ከጫፍ እስከ ጫፍ የተመለከተው አይቮሪኮስታዊው የቀድሞ የአርሰናል ኮከብ ኢማኑኤል ኤቦዬ የደረሰበትን አሳዛኝ የህይወት ተገላቢጦሽ የዓለም መነጋገሪያ ሆኖም ሰንብቶም ነበር። ይህንም ተከትሎ ቀድሞ ተጫውቶበት ያሳለፈበት የጋላታሳራይ እግር ኳስ ክለብ ኤቦዬን ከ14 ዓመት በታች ቡድን ረዳት አሰልጣኝ እንዲሆን የስራ ዕድል ተሰጠው። ከጥቂት ጊዜያት በኋላም እንደ አውሮፓውያን አቆጣጠር በ2019 ወደ ሀገሩ አይቮሪኮስት ተመለሰ። የቀድሞ የልጅነት ፍቅረኛውን ስቴፈኒ ቦኤድን አገባ። አሁን ላይ ግን ኢማኑኤል ኤቦዬ የከሰረ ድሃ ወይም ቤት አልባ አይደለም። በሀገሩ አይቮሪኮስት ውስጥ በራሱ ስም የተሰየመ የእግር ኳስ አካዳሚ ባለቤት ነው። የኢማኑኤል ኤቦዬ ልጅ ማቲስ ኤቦዬ ልክ እንደ አባቱ እግር ኳስ ተጫዋች ነው። በአሁን ሰዓትም የዋትፎርድ ክለብን ለቆ የቼልሲ የታዳጊ ቡድን ተቀላቅሎ በመጫወት ላይ ይገኛል። የተወደዳችሁ ተመልካቾቻችን፣ በቀድሞ በአርሰናል ኮከብ በኢማኑኤል ኤቦዬ ላይ አተኩሮ የነበረው ዝግጅታችን በዚህ ያበቃል። በሚቀጥለው ፕሮግራም እስክንገናኝ ድረስ ሰላሙን ሁሉ እንመኝላችኋለን። ሕይወት ይቀጥላል። እኛ ግን ለዛሬ እዚህ ጋር በቃን።